ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። የጤና፣ የግብርናና የትምህርት ገቢ አሰባሰብ ተግባራት ላይ አመራሩ በቁርጠኝነት በመስራት ለሕብረተሰቡ ተገቢውን አገልግሎት መስጠት እንዳለበት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ አሳሰቡ። በንጹህ መጠጥ ውሃ እጥረት መቸገራቸውን አንዳንድ የፎንቆ ከተማ ነዋሪዎች ተናገሩ። ለሀገራዊ ምክክር ስኬታማነት ተሳትፏቸውንና በጎ ሚናቸውን አጠናክረው እንደሚቀጥሉ ወጣቶች ገለጹ። ከውጭ ደቡብ አፍሪካ ባወጣችው አዲስ የመሬት ሕግ ምክንያት ዶናልድ ትራምፕ አሜሪካ ለሀገሪቱ የምትሰጠው የገንዘብ ድጋፍ እንዲቋረጥ የሚያደርግ ፕሬዝዳንታዊ ትዕዛዝ ፈረሙ። ይህንና ሌሎች ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። አሁን ለዝርዝር ወደ መረጥናቸው ዜናዎች እናልፋለን። ከዜናዎቹ ጋር ዮሴፍ ጌታቸው ነኝ። የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በሚሻ ወረዳ ከወረዳው አመራሮችና ከየሴክተር ኃላፊዎችና ባለሙያዎች ጋር በተለያዩ ዘርፎች የስራ አፈጻጸም ላይ ያተኮረ የውይይት መድረክ በሞርስጦ ከተማ አካሄዱ። ባልደረባችን ምንትዋብ እያሱ ዝርዝር አላት።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት ሚሻ ወረዳ ከራሱ አልፎ ለሌሎች አካባቢዎች ምርት ማቅረብ የሚችል አቅም ያለበት ወረዳ ነው ብለው ይህን እድል በአግባቡ መጠቀም ያስፈልጋል ብለዋል። የወረዳው የመሬት አቀማመጥ የተፋሰስ ልማት ስራ የሚሻ በመሆኑ የተፋሰስ ስራው በልዩ ትኩረት ሊሰራ እንደሚገባ አብራርተዋል።
ሚሻ ወረዳ ለራሱ ችሎ ለሌላ የሚተርፍ ምርት የሚያመርት አካባቢ ነው። ራሱን ችሎ ለሌላ አካባቢ ትርፍ ምርት የሚያመርት ወረዳ ነው ሚሻ ወረዳ፣ በተለይ በሰብል ምርት ማለት ነው። አሁን በዚህ ሰዓት ላይ አርሶ አደራችን፣ አመራራችን መረባረብ ያለብን ከሚሻ ወረዳ አንጻር ብዙ መስኖም የሌለበት ነው። መስኖ የሌለበትን በበጋ በልግ ምርት ለማካካስ በአመት ሶስት ጊዜ አራት ዙር ለማምረት የታቀደው እቅድ ስላለ መሰረታዊ ለውጥ ማምጣት ካለብን ገብስ በደንብ ለምን አይዘራም? በበልግ ስንዴ ለምን በበልግ አንዘራም? በቃ ሚሻ ላይ ሞዴል አርሶ አደሮች፣ አመራሮች ቶሎ ሊደርስ የሚችል ስንዴ ለምን አንጀምር?
የማጤማ አፈጻጸም ዝቅተኛ ነው ያሉት ዋና አስተዳዳሪው አመራሩ ስራውን በቁርጠኝነትና በተነሳሽነት መምራት እንዳለበትም ገልጸዋል። የጤና ተቋማት የህብረተሰቡን ፍላጎት የሚያሟሉ መሆን እንዳለባቸውም ጠቁመዋል።
አመት ላይ 800 ከፍለ አመቱን ሙሉ የምትጠቀሚበት፣ እስከ ፌዴራል ድረስ refer እንደ በሽታ ሁኔታ የምትጠቀሚበት ስራ ችላ የተባለበት መንገድ በፍጹም ትክክል አይደለም። አመራሩ ትክክል አይደለም። የመረንበት መንገድ ችግር ነበረው ማለት ነው። ለይቶ አመራሩ አነጣጥሮ ይሄ ስራ ወሳኝ ስራ ነው ብሎ መርተው መሄድ አለበት። እስከ ዛሬ ድረስ 100% መሸፈን ነበረበት። ይህ ስራ ስንገመግም ዝቅተኛ አፈጻጸም ካላቸው ወረዳዎች ሚሻ አንዱ ነው።
የአፈር ማዳበሪያ ለአርሶ አደሩ በወቅቱ ተደራሽ መሆን አለበት ብለዋል ዋና አስተዳዳሪው።
የዋጋ ለውጥ ይኖራል ማዳበሪያ ላይ። የዋጋ ለውጥን በደንብ ለአርሶ አደሩ መግለጽ ያስፈልጋል። አመራሩ በደንብ ማወቅ አለበት። አንዱ ለየት የሚለው ዘንድሮ ዳፕ የሚባል ማዳበሪያ ነው የሚገባው። አርሶ አደሩም ያወቀ ማዳበሪያ ዳፕ ማለት ነው። የሚፈልገውም እሱ ስለሆነ በምርምር በግብርና ሚኒስቴር ደረጃ የጋራ ተደርጎ ወደ ነበረበት ዳፕ የሚባል ዝርያ ነው ማዳበሪያ ወደ እያንዳንዱ አርሶ አደር ቤት መድረስ አለበት ማዳበሪያ።
የሚሻ ወረዳ ዋና አስተዳዳሪ አቶ አለማየሁ ኤርደዶ በበኩላቸው በወረዳው በበጋ መስኖ የሚለማው ውስን መሬት መሆኑን ጠቅሰው 16,500 ሄክታር መሬት በበጋ መስኖ ለማልማት ታቅዶ 15,114 ሄክታር መሬት ማልማት መቻሉን ገልጸዋል። የተፋሰስ ልማት ስራ ከተጀመረ አንድ ሳምንት አስቆጥረዋል ያሉት አቶ አለማየሁ በዚህም 2909 ሄክታር መሬት ታቅዶ 465 ሄክታር መሬት የተፋሰስ ስራ መሰራቱን አብራርተዋል። በወረዳው ለአመቱ ከታቀደው 20,025 ኩንታል የአፈር ማዳበሪያ እስካሁን 1995 ኩንታል ወደ ወረዳ መግባቱን አብራርተዋል።
በጋ መስኖ አንጻር እንደ ሚሻ ወረዳ ሰፋፊ የመስኖ ማሳዎች የሉንም። የተበጣጠሰ ማሳ ላይ ነው የበልግ ማን የበጋ መስኖ የምናስኬደውና ከዛ አንጻር ውስን ነበር በጊዜው። ወደ 16,500 አካባቢ ሄክታር ታቅዶ 15,114 አካባቢ ፈጽመናል።
ይህ ደግሞ ከአፈጻጸም አንጻር 93% ላይ እንገኛለን። እንደ አጠቃላይ በሚሻ ወረዳ ላይ ወደ 2909 ሄክታር ታቅዷል በተፋሰስ የሚለማ። ከዚህ ውስጥ በአንድ ሳምንት ውስጥ ወደ 465 ሄክታር አካባቢ አከናውናል በብዙ አይነት physical ስራዎች። እሱ ደግሞ ግለቱ እንደቀጠለ ቀጥሎ ያለበት ሁኔታ ነው ያለው። አፈር ማዳበሪያ አንጻር እንደ ሚሻ ለአመቱ የታቀደው 20,025 ኩንታል ነው። ከዚህ ውስጥ እስካሁን 1995.5 ኩንታል ገብተዋል ወረዳችን በተለያዩ ማዕከል።
የሚሻ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ጌታቸው ኤርጉዶ በበኩላቸው በወረዳው የማህበረሰብ አቀፍ ጤና መድህን አገልግሎት 18,823 አባወራዎችን አባል ለማድረግ ታቅዶ 5260 አባወራዎችን አባል ማድረግ መቻሉን ጠቅሰው ለተመዘገበው ዝቅተኛ አፈጻጸም አመራሩ በባለቤትነት አለመምራት፣ የባለሙያ ተነሳሽነት ማነስና ቅንጅታዊ አሰራር ጉድለት እንደ ምክንያት አንስተዋል።
አሁን የታቀደው 18,823 ነው። ከዚህ ውስጥ 5260 ሰው ነው አሁን አባል የሆነ በዚህ በእጃችን ላይ ያለው። እንግዲህ ያ ማለት እስከ ትናንትና 12 ሰዓት ላይ የነበረው ነው። ዛሬ ውሎም አለ፣ እንግዲህ ነገም አለ። በእነዚህ ቀናት ላይ ከፍ ብሎ ሊሄድ ይችላል ብዬ አስባለሁ። በዚህም እቅዳችን አፈጻጸማችን 27.8% ነው አሁን አለንበት።
በወረዳ ደረጃ 600 ሺህ ብር መዋጮ በመክፈል 2500 የድሃ ድሃ አባወራዎችን አባል ማድረግ ተችሏል ብለዋል የጽሕፈት ቤቱ ኃላፊ።
ካለን ህዝብ ተጠቃሚ 23% ከአባልነት ከሚጠበቅበት አባወራዎች 23%ቱ የድሃ ድሃ ተጠቃሚ መሆን አለበት የሚል እሳቤ አለ ከላይም። ስለዚህ ያን achieve ለማድረግ፣ ያን 4329 ሰዎችን serve ለማድረግ ደግሞ በእኛ በኩል 11 ሚሊዮን 44397 ብር ያስፈልጋል። ከዚህ 600 ሺሁን አስገብተናል።
በንጹህ መጠጥ ውሃ እጥረት መቸገራቸውን አንዳንድ የፎንቆ ከተማ ነዋሪዎች ተናገሩ። የከተማ የውሃ አገልግሎት ጽሕፈት ቤት በበኩሉ ችግሩን በዘላቂነት ለመፍታት እንደሚሰራ ገልጿል። ቤተልሔም ደመቀ ተጨማሪ አላት።
አንዳንድ የፎንቆ ከተማ ነዋሪዎች የንጹህ መጠጥ ውሃ በከተማዋ ሁሉም አካባቢዎች ፍትሐዊ ተደራሽ አለመሆኑን ጠቁመው፣ ይህም ከዚህ በፊት የተወሰኑ ነዋሪዎችን ታሳቢ ተደርጎ የተቆፈረው የውሃ ጉድጓድ አሁንም በከተማው የሕዝብ ብዛት በመጨመሩ በቂ አይደለም ብለዋል። አሁን ያለው ውሃ ከከተማዋ ስፋትና ከሕዝብ ቁጥር ጋር ስለማይመጣጠን ተጨማሪ ጉድጓድ መቆፈር እንዳለበት አስታውሰው፣ ይህም በአሁን ጊዜ ባለመሰራቱ ህብረተሰቡ ላልተገባ ወጪ እየተዳረገ መሆኑን ገልጸዋል።
በጣም አስቸጋሪ ነው። ብዙ ጊዜ ውሃ አናገኝም። ሲሰጥ ሲለቀቅ ራሱ በተራ ነው ይባላል። ለተወሰነ ወይም ለሚፈለግ አካባቢ ነው የሚለቀቀው። በአንድ መስመር ራሱ ለአንዱ ቤት ኖሮት ለአንዱ ቤት የማይኖርበት ሁኔታም አለ። በተጨማሪ ደግሞ ተራ ሲያስይዙን በሳምንት አንድ ጊዜ ብሎ በሳምንት አንድ ጊዜ የማናገኝበት ሁኔታ አለ። ከታች ለሚኖሩ ሰዎች ከታች ደግሞ ከከተማ ውሃ ለማግኘት ብዙ ጉዞ ተጉዞ ነው የሚመጡት። ለምሳሌ አንድ ጀሪካን ወይ 20 ሊትር ለመቅዳት ከግለሰብ ሲቀዳ 10 ብርና 7 ብር ከዛም በላይ ያስከፍላሉ። በጣም የቆየ ጊዜ ከሆነ 15 ብር የሚደርስበት ሁኔታ አለ።
የፎንቆ ውሃ ችግር በጣም ከጊዜ ጊዜ እየባሰ እየመጣ ነውና ለትንሽ ነዋሪ ተብሎ በ1980ዎቹ አካባቢ ላይ የተቆፈረ ውሃ ነው ያለ። የከተማው ሕዝብ ቁጥር በጣም እየጨመረ ስለሆነ ድሮ ለትንሽ ሕዝብ ተብሎ የተቆፈረ ውሃ ዛሬ ላይ ተደራሽነት ላይ ሰፊ ችግር ነው ያለብን።
ይህንን በአጋጣሚ እችን ውሃ እግዚአብሔር ሰጥቶን ከዛ ሁሉ ከወንዙ ከ8 ሰዓቱ ወንዝ መሄድ ሌላ ጋር መሄድ ቀርተን በየቤታችን አሁን ይገባል ተብሎ የተዘረጋው ይሄ ውሃ ከተማ ስላደገ ምንም ለማንም ሊበቃ አልቻለም። አሁን እዚህ መስመር ላይ በመጀመሪያ ያው እኔ ነግሬያቸዋለሁ። 40 ዓመት ያህል በትዳር ቆይቻለሁ። እግዚአብሔር ይመስገን እንደዚህ እዚሁ ነው ያደግኩት። 40 ዓመትም እየተቸገርን በዚህ ችግር አሁን አሁን የመጡት ሊያውቁ ይችላል። አሁን ከተማ ላይ የመጡት ሊያውቁ ይችላሉ። እኔ ግን በዚህ በውሃ እጦትና እኔን የመሰሉ እናቶች በጣም እየተቸገርን ነው ያለነው።
የከተማውን የንጹህ መጠጥ ውሃ ችግር በዘላቂነት ለመቅረፍ የተጠኑ ጥናቶች ተግባራዊ እንዲሆኑና የውሃ ተደራሽነትን ፍትሐዊ እንዲሆንም ጠይቀዋል።
ሰፈሩ ላይ በእያንዳንዱ ሰፈር ላይ ችግር እንዳለ ውሃ ልማቶች ደግሞ ተናግሮ መፍታት አልቻሉም። ሁለተኛ ደግሞ ማህበረሰብ ላይም በጣም ችግር ላይ ማህበረሰብ ላይ መስመር ላይ የሚመጣውን ውሃ የዚህ የውሃ ልማት ክትትል ስለሌለ መስመር ላይ የሚመጣውን ውሃ የሚያውቀው መረጃውን የሚያውቀው የዚህ ሰፈር ነዋሪ ቀይሮ የራሱን ብቻ መጠቀም እየቻለ ነው። እኛ ደግሞ ይሄን መጠቀም ስላልቻለን በግዢ ነው እየተጠቀመን ያለ ነው። በጣም ችግር አለ።
አንድ ቦኖ ነው ያለው። ይህንን ቦኖ ለመጠቀም በጣም እየተቸገረ ነው ያለው። በሳምንት አንድ ቀን ይደርሳል። ይህም አንዳንድ ጊዜ አልፎ አልፎ ላይደርስ ይችላል። ስለዚህ ይህንን የውሃን ችግር ለማቅረፍ መንግስት የራሱን ድርሻ ቢወጣና እኛም የራሳችን ህዝብ የራሳችን ድርሻ ተዋጥተን እንግዲህ ህዝቡ በቂ የሆኑ ውሃ የሚያገኝበት ሁኔታ ቢመቻችልን።
የህብረተሰቡን ቅሬታ መነሻ በማድረግ ያነጋገርናቸው የፎንቆ ከተማ አስተዳደር የውሃ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ደገፈ ግርማ በበኩላቸው የከተማውን ህዝብ ፍላጎት ከአቅርቦት ጋር ለማመጣጠን ጥረት ቢደረግም በከተማ አንድ ጥልቅ ጉድጓድ ብቻ በመኖሩ ስርጭቱ ፍትሐዊ ማድረግ አለመቻሉን አስረድተዋል።
አዎ፣ እንደ ፎንቆ ከተማ የውሃ ችግር አለ። እሱም በፊት አንድ ጥልቅ ጉድጓድ ነው የተቆፈረው። ያኔ ሲቆፈር የህዝብ ብዛት አልነበረም። ይህ ደግሞ የህዝብ ብዛት ከገጠር አካባቢ ወደ ከተማ ሲመጣ ተስፋፍቶ በዛ ምክንያት የውሃ እጥረት አለ። ይህም ደግሞ በሳምንት አንድ ቀን ነው የውሃ ተራ የሚደርሰው። እሱም ተራ እንዳይደርስ ደግሞ የማብራት ችግር አለ። አንዴ phase ይወጣል፣ ማብራት ጭራሹን ይጠፋል። በቀን እንደውም ሶስት አራት ይጠፋል ማብራት። በዛ ምክንያት ማታም ጭምር ፓምፕ እንዲደረግ ማሽን እየከፈትን እንዲደርስ ብናደርግም መድረስ አልቻለም። ችግሩ ምንድነው? የህዝብ ብዛት በጣም እየበዛ ስለሆነ ከ40 እስከ 52 ሺህ ነው አሁን ብዛት ሲሰራ ማለት ነው። የህዝብ ብዛት በጣም እየበዛ ስለሆነ ያ ነው ችግር እየፈጠረ ያለው።
ከዚህ በፊት ችግሩን በዘላቂነት ለመፍታት በተጠናው ጥናትም ብዙ ወጪ በመጠየቁ ተግባራዊ አለመሆኑን ጠቅሰው አሁንም ለዚህ ድጋፍ እንደሚያስፈልግም ገልጸዋል። ችግሩን ለመቀነስ ያለውን የውሃ አቅም በፍትሐዊነት ለማዳረስ እየተሞከረ እንደሆነ የገለጹት ስራ አስኪያጁ ችግሩን በዘላቂነት ለመፍታት የሚመለከተው አካል የድርሻውን እንዲወጣም ጠይቀዋል።
የተቆፈረ document አለ። የተጠና document 2000 ቤቶች ላይ 2011 ላይ የተጠና ሁለት document አለ። ያንን document ለማስቆፈር ደግሞ ካፒታል ባጀት ስለሚያስፈልግ መንግስት በዚህ ጉዳይ ላይ ትልቅ ሚና መጫወት አለበት። መንግስት ነው። ውሃ በፍትሃዊነት ለማዳረስ ማታም ጭምር ውሃ ጽሕፈት ቤት ያለው ሰራተኛ ደግሞ 24 ሰዓት ማታንም ጭምር እየሰራ ሰዓት እያካፈለ ውሃን ተደራሽነት እንዲኖር እያደረገ ይገኛል። ይሁን እንጂ በቂ አይደለም። ይህ አዲስ ውሃ እንዲቆፈርም ያው ደብዳቤ ወደ ክልልም እየተጻጻፍን እንገኛለን። በዛ ላይ ደግሞ የኛ ጥረት ብቻ ሳይሆን መንግስትም በዚህ ላይ ጣልቃ ገብቶ የበኩሉን አስተዋጽኦ ቢደረግ።
የፎንቆ ከተማ አስተዳደር ከንቲባና የውሃ ጽሕፈት ቤት የቦርድ ሰብሳቢ አቶ ብርሃኑ አቡቴ የከተማዋን የውሃ እጥረትን ለመቅረፍ የተሰሩ የተለያዩ ጥናቶች መኖራቸውን ገልጸው ተጨማሪ የጥልቅ ጉድጓድ ቁፋሮ ቢጀመርም ውጤታማ ባለመሆኑ በመጠባበቅ ላይ እንዳሉም አስረድተዋል።
የተወሰነ ጥናት ተጠንቶ ነበር። Documented የሆነ ጥናት ተጠንቶ ያው ከርሰ ምድር ውሃ ሌላ ለመቆፈር ጥናቱ ከተደረገ በኋላ ያ ጥናትም የውሃ ሽታ ሆኖ ነው የቀረ። እኛ ምናልባት አሁን ክልል በተለያየ ሁኔታ ተደራጅቶ የተጠናው ነገር በፌዴራልም የተጠናም ከሆነ በክልልም የተጠናም ከሆነ ይሄ የውሃ ችግሩን የከተማ አስተዳደራችን እድገትንም ሚገታ ስለሆነ ውሃ እጥረት ካለ ከተማ የማያድግበት access ኡ ሰፊ ሊሆን ስለሚችል ይሄንን ቢቀረፍልን የሚለው ነገር እየጠየቅን እንገኛለን።
የከተማዋን የንጹህ መጠጥ እጥረት በዘላቂነት ለመፍታት ርብርብ እንደሚያደርጉና ለዚህም ከዚህ በፊት የተጠኑ ጥናቶችም ተግባራዊ እንዲሆኑ የሚመለከታቸው አካላት የበኩላቸውን ድርሻ እንዲወጡም ጥሪ አቅርበዋል።
ኦሜጋ መካከለኛ ክሊኒክ ከሀዲያ ቴሌቪዥን ጋር በአጋርነት ለመስራት ስምምነት አደረገ። ዱናሞ ዮሐንስ ተጨማሪ አለው።
በስምምነት መርሃ ግብሩ ላይ ንግግር ያደረጉት የሀዲያ ማህበረሰብ ቴሌቪዥን ዋና ስራ አስፈጻሚ አቶ ወንድሙ አቡሌ ኦሜጋ መካከለኛ ክሊኒክ ለበርካታ የህብረተሰቡ አካላት በቅርበትና በቀዳሚነት አገልግሎት እየሰጠ የቆየ አንጋፋ ተቋም መሆኑን ጠቅሰው በሁለቱ ተቋማት መካከል በጋራ ለመስራት የተደረገው ስምምነት ወደ ማህበረሰቡ ተደራሽ ለመሆንና የህብረተሰቡን የጤና ችግር ለመፍታት ሁነኛ መንገድ ነውም ብለዋል።
በሀዲያ ቴሌቪዥን የራሱን አገልግሎቱን በማስተዋወቅ ህዝቡ ጋር ተደራሽ ለመሆን ፍላጎቱም ነበረ። በዛ ዛሬ ስምምነት አድርገናል። በቀጣይነት የኦሜጋ መካከለኛ ክሊኒክ አጠቃላይ አገልግሎቶችን ምን እንደሆኑ በዝርዝር በተለያየ ጊዜያት እያስተዋወቅ በማስታወቂያ መልክ የምንሰራው ነው የሚሆነው።
ስራ አስፈጻሚው አክለውም ሚዲያ በመንግስትና በሕዝብ መካከል ያሉ አገልግሎቶችንና ተደራሽነትን የሚያስፋፋ በመሆኑ ሌሎች መሰል ተቋማትም የሀዲያ ማህበረሰብ ቴሌቪዥንን በመጠቀም የሚሰጡትን አገልግሎት ወደ ማህበረሰቡ ተደራሽ እንዲያደርጉ ጥሪ አቅርበዋል።
ሌሎችም ተቋማት እንደ ኦሜጋ ያሉም ከዛም ውጭ ያሉ ተቋማት ወደ ሚዲያችን መጥተው ምርትና አገልግሎታቸውን በማስተዋወቅ የተለያየ ፕሮግራሞችም የመንግስት ተቋማትና መንግስታዊ ያልሆኑ ተቋማት በሚሰሩት የልማት ተግባራቸውንም አየር ሰዓት በመግዛትም እንዲሁም ደግሞ በማስታወቂያም በጋራ መስራት የምንችል መሆኑን ቤታችን ማለት ተቋሙ ሁሌም ክፍት መሆኑን በዚሁ አጋጣሚ መልእክት ለማስተላለፍ ፈልጋል።
ኦሜጋ መካከለኛ ክሊኒክ ዘመኑ ባፈራቸው የሕክምና መሳሪያዎችና በሰለጠኑ ባለሙያዎች ለህብረተሰቡ ተመጣጣኝ የሆነ የሕክምና አገልግሎት ሲሰጥ መቆየቱን የተናገሩት ዶክተር አዳነ ደስታ በቅርብ ጊዜ ውስጥ ወደ ሆስፒታል ደረጃ በማሳደግ የአካባቢው ማህበረሰብ ወደ አጎራባች ዞኖችና ወደ አዲስ አበባ በመጓዝ ሲገለገል የነበረበትን የሕክምና አገልግሎት የሚያስቀርና በርካታ የሕክምና አገልግሎትን በሆስፒታል ደረጃ ይዞ ለመምጣት እየተሰራ መሆኑን ተናግረዋል።
ያው አሁን ያለንበት ቦታ ስለጠበበን እንደ ቅርንጫፍ አድርገን ሆስፒታል እየሰራን እንገኛለን። ምናልባትም ባጠረ ጊዜ ውስጥ ሆስፒታሉ አገልግሎት መስጠት ይጀምራል። ሆስፒታሉ አገልግሎት ሲጀምር እዚህ ከተማ ውስጥ ብዙ ሰዎች የሚመኙት በተለይ ሐዋሳ፣ አዲስ አበባ፣ ሶዶ የሚሄዱበትን ጉዳዮች አንድ ሁለት ሶስት ብለን እነዚህን ጉዳዮች ለማህበረሰቡ ከስር መሰረቱ ለመፍታት እኛ ደግሞ በግል ዘርፍ እነዛን ለመሸፈን በትኩረት አቅደን ማሽኖችንም ለማምጣት ጥረት እያደረግን እንገኛለን። እግዚአብሔር ከፈቀደ እነዚህ ነገሮችን ይሁን በማድረግ ኦሜጋ ሆስፒታልን በጥቂት ወራት ውስጥ እውን እናደርጋለን።
ዶክተር አዳነ አክለውም ከሀዲያ ቴሌቪዥን ጋር የተደረገው ስምምነት ተቋሙ በቀጣይ ለመስራት ላቀዳቸው ስራዎች ለማሳወቅና ግንዛቤ ለመፍጠር ትልቅ ድርሻ እንዳለው በመናገር ከሚዲያው ጋር መስራት ሚዲያውን ለመደገፍም ጠቀሜታው የጎላ ስለመሆኑ ተናግረዋል። የሀዲያ ቴሌቪዥን የማናጅመንት አባላት የክሊኒኩን አገልግሎት አሰጣጥ ከጎበኙ በኋላ በጋራ ለመስራት የስምምነት ሰነድ ተፈራርመዋል።
የጤና፣ የግብርና፣ የትምህርት፣ የገቢ አሰባሰብ ተግባራት ላይ አመራሩ በቁርጠኝነት በመስራት ለህብረተሰቡ ተገቢውን አገልግሎት መስጠት እንዳለበት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ አሳሰቡ። ዋና አስተዳዳሪው ከሶሮ ወረዳና ከጊምቢቹ ከተማ አስተዳደር አመራሮች ጋር በወቅታዊ ጉዳዮችና በመደበኛ ተግባራት ላይ ውይይት አድርገዋል። ለምለም ዮኤል ዝርዝር አላት።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የሶሮ ወረዳና የግንቢቹ ከተማ አስተዳደር አመራሮችን ባወያዩበት ወቅት እንደተናገሩት በ2016ና በ2017 የምርት ዘመን በግብርና ስራ የተሰሩ ስራዎች አበረታች መሆናቸውን ተናግረዋል። በምርት ዘመኑ ጥሩ አፈጻጸም እንደነበር ያስታወሱት ዋና አስተዳዳሪው በበልግ እርሻ ላይ በትኩረት ሊሰራ ይገባል ብለዋል። በበልግ ስራ ላይ በሁሉም የሃይማኖት ተቋማት እና የመንግስት ተቋማት ውስጥ የሚገኙ ያልታረሱ መሬቶች በሰብል መሸፈን አለበት ያሉት ዋና አስተዳዳሪው ለዚህም የሚያስፈልግ ምርጥ ዘርና ማዳበሪያ ዞን መግባቱን አረጋግጠዋል። የገባውን ማዳበሪያ ለአርሶ አደሮች በፍጥነት ሊደርስ እንደሚገባም አሳስበዋል። ለአረንጓዴ አሻራ ስራ ወረዳው እና ከተማ አስተዳደሩ በትኩረት ዝግጅት በማድረግ ለዓለም ስጋት የሆነውን አየር ንብረት ለውጥ ለመከላከል በትኩረት መስራት ያስፈልጋል ብለዋል። በገቢ አሰባሰብ ላይ በትኩረት መስራት ያስፈልጋል ያሉት ዋና አስተዳዳሪው ለትምህርት፣ ለጤናና መሰረተ ልማቶች ዝርጋታ ለማሳካት ገቢን አሟጦ መሰብሰብ ያስፈልጋል ሲሉ ተናግረዋል። በተለይም ገጠር መሬት ግብር አሰባሰብ ትኩረት የሚሻ ጉዳይ በመሆኑ በየደረጃው የሚገኙ አመራሮች ኃላፊነት መውሰድ አለባቸው ብለዋል። የወረዳና የከተማ አስተዳደሩ የጤና ስራ ከምንም ጊዜውም በላይ ትኩረት ሰጥቶ የሚሰራ ጉዳይ መሆኑን የተናገሩት ዋና አስተዳዳሪው ህብረተሰቡ በመንግስት ጤና ተቋማት በቂ የጤና አገልግሎት ማግኘት እንዲችሉ በቁርጠኝነት መስራት እንደሚያስፈልግ አብራርተዋል። በአሁኑ ወቅትም በየቀበሌያቱ የማጤማ ስራ ዝቅተኛ መሆኑን ከወረዳና ከከተማ አልፎ የዞን አፈጻጸም ዝቅም የሚያደርጉ በመሆኑ አመራሩ ትኩረት ሰጥቶ መስራት እንዳለበት ገልጸዋል። እንደ ዋና አስተዳዳሪው ማብራሪያ አመራሩ ለዘርፉ ትኩረት በመስጠት ህብረተሰቡ የማጤማ አገልግሎት ተጠቃሚ እንዲሆኑ መስራት ያስፈልጋል። በትምህርት ዘርፍ ከቅርብ ዓመታት ወዲህ ዝቅተኛ አፈጻጸም እየታየ መሆኑን የገለጹት ዋና አስተዳዳሪው በተለይም ተማሪዎች ወደ ዩኒቨርሲቲ አለማሳለፍ በትውልድ ላይ እያመጣ ያለውን ተጽዕኖ አሳሳቢ በመሆኑ ትምህርት ላይ ልዩ ትኩረት ያስፈልጋል ብለዋል። በጉባኤው አስተያየት የሰጡ የወረዳ የከተማና የቀበሌያት አመራሮች በየበኩላቸው በዓመቱ በገቢ አሰባሰብ በማጤማና በገጠር መሬት ግብር አጠቃቀም
ዝቅተኛ አፈጻጸም መመዝገቡን አንስተው በቀጣይ በትኩረት ለመስራት መዘጋጀት እንዳለበትም አስተያየታቸውን ሰጥተዋል። አስተያየት ሰጪዎቹ አክለውም በ2016 በ2017 የምርት ዘመን ቀደም ካሉት ዓመታት የተሻለ አፈጻጸም እንደነበር የተናገሩት አስተያየት ሰጪዎቹ በ2017 የምርት ዘመን በበልግና በመኸር እርሻ የተሻለ ስራ በመስራት ምርትና ምርታማነትን ለማሳደግ በቁርጠኝነት መስራት እንደሚገባም አብራርተዋል። የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ ሶሮ ወረዳም ይሁን ጊምቢቹ ከተማ አስተዳደር በጤና ተግባሩ በተለይም ማጤማ አገልግሎት ላይ ዝቅተኛ አፈጻጸም እንዳላቸው ገልጸው አመራሩ በትኩረት መስራት እንዳለበት አሳስበዋል። ዶክተር ደሳለኝ አክለውም ማጤማ አለመጠቀም መንግስት ያመቻቸውን የጤና አገልግሎት በአግባቡ አለመጠቀም መሆኑን ገልጸው ዛሬ ነገ ሳይባል ህብረተሰቡ የማጤማ አገልግሎት ተጠቃሚ ማድረግ ያስፈልጋል ብለዋል። የሀዲያ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና በበኩላቸው በሶሮና በጊምቢቹ ከተማ አስተዳደር አምና ከችግኝ ተከላና በተፋሰስ ስራ ላይ የታየውን ጠንካራ ጎን ዘንድሮ ማስቀጠል እንደሚያስፈልግ ጠቁመዋል። በትምህርት ስራ ላይ በወረዳም ይሁን በከተማ መዋቅር ዝቅተኛ አፈጻጸም መታየቱን የተናገሩት ዶክተር በፈቃዱ በተለይም የመማሪያ መጽሐፍትን ለማሳተም ሀብት ማሰባሰብ ላይ ከሌሎች አካባቢዎች ዝቅተኛ አፈጻጸም ያለበት ወረዳና ከተማ አስተዳደር በመሆኑ አመራሩ መንቃት አለበት ብለዋል። የትምህርት ቤቶች ደረጃ ማሻሻልና የተማሪዎች ምገባ በአስቸኳይ መጀመር እንዳለበትም ዶክተር በፈቃዱ አክለዋል። የሶሮ ወረዳ ዋና አስተዳዳሪ አቶ ብርሃኑ ኤርገኖና የጊምቢቹ ከተማ አስተዳደር ከንቲባ አቶ ተመስገን ታገሰ በየበኩላቸው በወረዳውና በከተማ አስተዳደሩ በወቅታዊና መደበኛ ስራ ላይ የታዩ ዝቅተኛ አፈጻጸሞች የአመራሩ ቁርጠኝነት ማነስ የፈጠራቸው መሆናቸውን ተናግረው ቀጣይ ከችግሮቻችን ተምረን በቁጭት ሰርተን ህዝቦቻችንን ተጠቃሚ ማድረግ ያስፈልጋል ብለዋል። ከቅርብ ጊዜ ወዲህ በጊምቢቹ ሆስፒታል መሻሻሎች መኖሩን አንስተው በማጤማና በመማሪያ መጽሐፍት ሀብት አሰባሰብ ላይ የታየው ውስንነትን በመውሰድ የተሻለ ስራ እንደሚሰሩም ተናግረዋል። በመጨረሻም ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች በዞኑ ዋና አስተዳዳሪ ምላሽና ማብራሪያ ተሰጥቶ ውይይቱ ተጠናቋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
ለሀገራዊ ምክክር ስኬታማነት ተሳትፏቸውንና በጎ ሚናቸውን አጠናክረው እንደሚቀጥሉ ወጣቶች ገለጹ። ባልደረባችን ምንትዋብ እያሱ ተጨማሪ አላት።
በኢትዮጵያ ስር የሰደዱ ችግሮችን ለመፍታትና በወሳኝ ሀገራዊ ጉዳዮች ብሔራዊ መግባባት ለመፍጠር እንዲሁም ዘላቂ ሰላምና መረጋጋትን ለመገንባት የሀገራዊ ምክክር ኮሚሽን ተቋቁሞ ወደ ስራ መግባቱ ይታወቃል። ኮሚሽኑ በአብዛኛው የሀገሪቱ ክፍሎች የአጀንዳ ማሰባሰብ እንዲሁም ወጣቶችን ጨምሮ በዋናው ሀገራዊ ምክክር የሚሳተፉ የማህበረሰብ ክፍሎችን ልየታ አጠናቋል። ኢዜአ ያነጋገራቸው ወጣቶች በሀገራዊ ምክክሩ ተሳትፏቸውን አጠናክረው እንደሚቀጥሉ ገልጸዋል። ወጣት ዘላለም አለምነህ ሀገራዊ ምክክሩ እንደ ሀገር እያጋጠሙ ላሉ ችግሮች ዘላቂ መፍትሄ ለመስጠት ሁነኛ መንገድ ነው ብሏል። በዚህም ወጣቶች ይህን መልካም አጋጣሚ በመጠቀም ለምክክር ሂደቱ ስኬት የበኩላቸውን መወጣት እንዳለባቸው ጠቁሟል። ወጣት ዳቃ ቱጂባ በበኩሉ የሀገረ መንግስት ግንባታን ለማጠናከር መልካም እድል በመሆኑ ለስኬቱ የበኩሉን በጎ ሚና እንደሚወጣ ገልጿል። ወጣቶች የነገ ሀገር መሪ በመሆናቸው ተጠቃሚነታቸውን የሚያረጋግጡ አጀንዳዎች እንዲንሸራሸሩ በንቃት መስራት አለባቸው ያሉት ደግሞ ወጣት ይበልጣል ለሰፋና ወጣት መሐመድ አህመድ ናቸው።
ብሔራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷል። ይሄ አንድ መልካም አጋጣሚ ነው። ስለዚህ ይህን መልካም አጋጣሚ ተጠቅመን በተለይ በተለይ ወጣቶችን ለማስተላለፍ የምፈልገው አሁን አገር እየመሩ ያሉትም ወጣቶች ናቸው። ነገ ይችን ሀገር ተረክበው የሚመሩትም ወጣቶች ናቸው። የሚያነታርኩን፣ እርስ በርስ የሚያጋጭኑን፣ የሀሳብ ልዩነት የሚያመጡትን ነገሮች ወደ ጫካ ዘን ሳይሆን መውጣት ያለብን ሀሳባችን ወደፊት ዘን መተን ይሄን መልካም አጋጣሚ ተጠቅመን ሀሳባችን ወደፊት አምጥተን የትኛውም ሀሳብ ሊሆን ይችላል፣ የትኛውም ወገኝተነት ሳይኖረን ገለልተኛ ሆነን ንጹህ ሆነን ሀሳባችን ወደፊት ዘን መተን ሀሳባችን የጋራ አድርገን የጋራ መግባባት ላይ ተደርሶ ሀገረ መንግስት ምስረታው ላይ በደንብ አበክረን መስራት ስላለብን፣ የጋራ ሀገር መገንባት ስላለብን ከዚህ ላይ አተኩረን መስራት አለብን ብዬ ነው የማምነው። ስለዚህ በዚህ ልክ ይሄን መልካም አጋጣሚ ተጠቅሞ ሁሉም ወጣት የትኛውንም ሀሳብ በነጻነትና ገለልተኛ በሆነ መልኩ ሀሳቡን ወደፊት የሚያመጣበት እድል ስለተመቻቸ ይህን እድል መልካም አጋጣሚ ተጠቅሞ ወደፊት ማምጣት አለበት ሀሳቡ ነው የሚል ሀሳብ ነው። ብሔራዊ ምክክር ኮሚሽን ተቋቁሞ ወደ ስራ ገብቷል። ይሄ አንድ መልካም አጋጣሚ ነው። ስለዚህ ይህን መልካም አጋጣሚ ተጠቅመን በተለይ በተለይ ወጣቶችን ለማስተላለፍ የምፈልገው አሁን አገር እየመሩ ያሉትም ወጣቶች ናቸው። ነገ ይችን ሀገር ተረክበው የሚመሩትም ወጣቶች ናቸው። የሚያነታርኩን፣ እርስ በርስ የሚያጋጭኑን፣ የሀሳብ ልዩነት የሚያመጡትን ነገሮች ወደ ጫካ ዘን ሳይሆን መውጣት ያለብን ሀሳባችን ወደፊት ዘን መተን ይሄን መልካም አጋጣሚ ተጠቅመን ሀሳባችን ወደፊት አምጥተን የትኛውም ሀሳብ ሊሆን ይችላል፣ የትኛውም ወገኝተነት ሳይኖረን ገለልተኛ ሆነን ንጹህ ሆነን ሀሳባችን ወደፊት ዘን መተን ሀሳባችን የጋራ አድርገን የጋራ መግባባት ላይ ተደርሶ ሀገረ መንግስት ምስረታው ላይ በደንብ አበክረን መስራት ስላለብን፣ የጋራ ሀገር መገንባት ስላለብን ከዚህ ላይ አተኩረን መስራት አለብን ብዬ ነው የማምነው። ስለዚህ በዚህ ልክ ይሄን መልካም አጋጣሚ ተጠቅሞ ሁሉም ወጣት የትኛውንም ሀሳብ በነጻነትና ገለልተኛ በሆነ መልኩ ሀሳቡን ወደፊት የሚያመጣበት እድል ስለተመቻቸ ይህን እድል መልካም አጋጣሚ ተጠቅሞ ወደፊት ማምጣት አለበት ሀሳቡ ነው የሚል ሀሳብ ነው ያለኝ።
ሀገራዊ ምክክር ኮሚሽኑ ጥሩ opportunity ነው ብዬ ነው የሚወስደውም ይሆናል ብዬ ማምናለሁኝ። ምክንያቱም ምንድነው ይህ ሀሳብ የበላይነት የመጣ ነው በሀገራችን ደረጃ ማለት ነው። ወጣቶችም እንደ ሀገርም ልንደግፈውና እድል ስናገኝ ደግሞ ጥሩ ሀሳቦችን ለወደፊት እንደ ሀገር የሚያስቀጥለን እንደ ሕዝብ የሚያስቀጥለን ሀሳቦችን በማምጣት ምክክር ኮሚሽኑን ልንደግፍና ልንሳተፍ ስራውም የተሳለጠ እንዲሆን ልንረዳም ከኛ ይጠበቃል።
ሀገራዊ ምክክር ኮሚሽኑ ላይ ወጣቱ ባሉት መድረኮች በሙሉ መሳተፍ አለበት። ማለት እድሎች ሲያገኙ ሀሳቡን በደንብ የማንም ተለጣፊ ሀሳብ ሳይሆን ወጣቱ የራሱን ስሜት የራሱን ፍላጎት በሚያገኛቸው መድረኮች በሙሉ ወደፊት አጀንዳ ሆነው እንዲቀርቡ የወጣቶችን ሀሳብ ስሜት መልስ በሚሰጥ መልኩ የመፍትሄ ሀሳቦች እንዲመነጩ ወጣቱ በንቃት መሳተፍ አለበት። ይሄ ደግሞ የሁሉንም ወጣት ቅድም እንዳልኩት የሁሉንም ወጣት ሀሳቦችና ፍላጎቶች፣ ህልሞች የሚያሳካ፣ በተለይ ደግሞ ወጣት መስራት ማደግና መበልጸግ የራሱን ሀገር ህይወት መገንባት ነው የሚፈልገው፣ ቤተሰቡ መርዳት ነው የሚፈልገው። ስለዚህ ለዚህ አስፈላጊ የሆኑ ተግዳሮቶቹን እንዲቀረፉለት በተለይ ይሄ structural ማህበራዊ ጉዳዮች፣ ፖለቲካ ጉዳዮች እንዲቀረፉና በዘላቂነት ወጣቱ ተጠቃሚ የሚያደርጉ ስራዎች እንዲሰሩ በንቃት መድረኮቹ መጠቀም አለበት ብዬ አስባለሁ።
ለወደፊት እዚች ሀገር ባለቤት የሆኑት ወጣት ነው። ስለዚህ ዛሬ የምናጸድቃትን ሀሳብ፣ የምንስማማበት ሀሳብ የምንኖርበትና የምንተገበርበት እኛ ወጣቶች ነው። ስለዚህ እኛው ባለቤት ስለሆንን ለወጣቱ በጣም አስፈላጊ ነው ብዬ አስባለሁ። ወጣቱ በደንብ መሳተፍ አለበት። ሀሳቡን ማቅረብ አለበት። የውስጡን እቺን ሀገር የሚያበለጽግን የሚያስማማን ሀሳብ ማውጣት አለበት። ስለዚህ ወጣቱን ትልቅ ተሳትፎ ማድረግ አለበት ብዬ አምናለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ በበኩላቸው የሀገራዊ ምክክር ዓላማ የተሻለች ሀገርን ለመጪው ትውልድ ማስተላለፍ ነው ብለዋል። እንደ ሀገር ያሉ ችግሮችን በዘላቂነት ለመፍታትና ልማትን በማስቀጠል የወጣቶችን ተጠቃሚነት ለማረጋገጥ ሀገራዊ ምክክሩ ወሳኝ መሆኑን ተናግረዋል። በዚህም ለስኬቱ ወጣቶች በንቃት እንዲሳተፉ ጥሪ አቅርበዋል።
የምክክር ኮሚሽንም አንዱ እንደ ሀገር ያሉብንን ችግሮች በውይይት መፍታት አለብን ነው። ያንን በደንብ መጠቀም መቻል ያስፈልጋል ማለት በእርግጠኝነት ሚናቸው መወጣት አለባቸው፣ ለወጣቶች ድምጽ መሆን አለባቸው የሚል ሀሳብ ነው ያለን። በዚህ ላይ በጣም ብዙ ስራዎች ተሰርተዋል። በቀጣይም ግን ባሉት ነገሮች ቁጭ ብለው እነሱን በሚመለከቱ ጉዳዮች፣ ወጣቶችን በሚመለከቱ ጉዳዮች፣ ወጣቶችን ተሳታፊና ተጠቃሚ ሊያደርጉ በሚገቡ ጉዳዮች በደንብ መምከር አለባቸው። በተወካዮቻቸው ምክንያት አማካኝነት መምከር አለባቸው ብለን ነው የምናስበው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ እንደገለጹት ለሰላምና ለተረጋጋ የሀገረ መንግስት ግንባታ የወጣቶች ሚና ከፍተኛ ነው። እንደ ኢዜአ ዘገባ እስካሁን ባለው የሀገራዊ ምክክር ሂደት ወጣቶች የመነጋገርና የመደማመጥ ባህልን በማጎልበት እያደረጉት ያለው ተሳትፎ አበረታች እንደሆነ ጠቅሰው በቀጣይ ተጠናክሮ መቀጠል እንዳለበት ገልጸዋል።
ድረስ ጥሩ ተሳትፎ ነበረ። እጅግ በጣም እንኳን ባይባልም ጥሩ ተሳትፎ ነበረ እስካሁን ድረስ። በተለይም ሀገር አቀፍ እንግዲህ ይሄ ሁሉ አቀፍ ሁሉን አካታች ስለሆነ ወጣቶች ላይ ብቻ አያተኩርም። ከሌሎቹም ሁሉንም ሴቶችንም ላይ ያተኩራል። Of course ወጣት ሲባል ሴቶችን ማለታችን ነው። ተጽዕኖ ፈጣሪዎችን ይመለከታል። ሁሉም ስለሚመለከት በወጣቶች ላይ የሚሰራው ስራ በጣም በጣም ገና ጎልቶ እየወጣ ነው ያለው፣ በመንገድ ላይ ነው ያለው እና በብዛት ግን really በጣም feel የምናደርጋቸው ወጣቶቹ ራሳቸው ብዙ ሰነዶችን ሁሉ አዘጋጅተው አምጥተው እንዴት አድርገው ወጣቶች በሰላም ግንባታ ላይ በሀገራዊ ምክክር ላይ ሊሳተፉ እንደሚችሉ ጥሩ ስራ አሁን እየሰራንበት የተመካከርንበት እንገኛለን ከወጣቶች ጋር። ለሀገራዊ ምክክር ስኬት ወጣቶቹ ከዚህ በፊት ከነበረው ቁርጠኝነት የበለጠ መጨመር አለባቸው።
ተመልካቾቻችን፣ ለዕለቱ የያዝናቸውን ዜናዎቻችንን በዚሁ አበቃን። ዜናዎቹን በመምራት አብሬያቸው የነበርኩኝ እኔ ዮሴፍ ጌታቸው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪው የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።